በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምናየው በቅዳሴ ጊዜ የሚነበበውን የወንጌል ንባብ ዝግጅት ነው። አንድ ሰው ክርስቲያን እስከሆነ ድረስ ቤተ ክርስቲያን ይሄዳል። ከሄደም ደግሞ ቅዳሴ ሲቀደስ ያስቀድሳል እና ቅዳሴ ሲቀደስ በስርዓተ ቅዳሴ ውስጥ አንድ ክፍለ ጊዜ አለ። መጨረሻ አካባቢ ወደ ፍሬ ቅዳሴ ሊገባ ሲል እሱም የወንጌል ክፍለ ጊዜ ነው። በቅዳሴ ውስጥ መጨረሻ አካባቢ እያንዳንዱ ንዑሰ ክርስቲያንም እንኳ ቢሆን እንዲሰማው የሚደረግ በስርዓትም የተሰራው በሐዲስ ኪዳን የተሰሩ ስርዓቶች አሉ። ከእነሱ አንዱ ወንጌል ይሰማል፣ ወንጌል ይነበባል። ከዚያ ግብረ ሐዋርያት የሐዋርያት ስራ ይነበባል። ሶስተኛ የጳውሎስ መልእክት ይነበባል። አራተኛ ከሰባቱ የሐዋርያት መልእክታት አንዱ መልእክት ይነበባል እና ከነዚህ ከአራቱ መጀመሪያ ቅድሚያ ቦታ የሚሰጠው የአራቱ ወንጌላውያን አንዱ ተመርጦ የወንጌል ክፍለ ጊዜ ነው። ወንጌል ከመነበቡ በፊት ቅድመ ዝግጅት እያንዳንዱ ሰው ምእመኑም ሁሉ ዝግጅት ያደርጋል። የህሊና ያው በቅዳሴ ውስጥ እንደ ቀድሞው ከመጀመሪያው ጀምሮ እንደነበረው በሰፊሃ ልቡና በሰፊሃ እድ ወይም ደግሞ የልቡናውን እጅ ቀጥ አድርጎ በማቆም፣ ይህ ማለት ተዘክሮ አንከሮ ተደሞ የሚባለውን ህሊናውን ዝግጅት እንዲኖረው ማድረግ ነው። ከዚያ በቀጣይ ከወንጌል ከመነበቡ በፊት ዲያቆኑ ምስባክ ይሰብካል። ከዳዊት መዝሙር አንዱን የምስባክ ክፍል አንስቶ ቀጥሎ ካህኑ ደግሞ ይመጣል። ይህም ማለት በዲያቆኑ መጀመሪያ ምስባክ መስበኩ የነቢያትን ትንቢት ያስረዳል። የዮሐንስ መጥምቅን መምጣት ያሳያል። ከዚያ ቀጥሎ ደግሞ ካህኑ ወንጌሉን ያነባል። ስለዚህ ይሄ የሚያሳየው ካህኑ የክርስቶስ፣ ዮሐንስ መጥምቅ ደግሞ ወይም ደግሞ ዲያቆኑ የዮሐንስ መጥምቅ መሆኑን ያስተምራል። ከዚያ ይቀጥላል። በወንጌል ሲነበብ ደግሞ በወንጌል ንባብ ጊዜ ጧፍ ደመቅ ተብሎ እንዲበራ ይደረጋል። ይህ ምክንያቱ ጧፉ እሳትና ጧፍ ማለት ሰምና እሳት ነው ይዞ የምናየው፣ ወይም ደግሞ እሳቱ ረቂቅ ክፍል አለው፣ ግዙፍ አካል ደግሞ ጧፍነቱ ነው። በዚህም ክርስቶስ በዘመነ ወንጌል ሰው ሆኖ ዓለምን ማዳኑን እንማርበታለን። ጧፉ ከፈትልና ከሰም ነው የሚበራ። ይህ ማለት አምላክ ሰው ሲሆን ግዙፉ ረቂቅ፣ ረቂቁ ግዙፍ መሆኑን ያስረዳል። ከዚያ ባለፈ በወንጌል ንባብ ጊዜ ደመቅ ተብሎ የሚበራበት ምክንያት ዋናው ዓላማ በዘመነ ወንጌል ክርስቶስ ሰው ሆኖ ዓለምን እንዲያዳነ፣ በዘመነ ወንጌል ሰዎች ብርሃን እንዲያገኙ ያስረዳል። ከዛ መጨረሻ ላይ ወንጌሉ እያንዳንዱ ዲያቆናት፣ ካህናት እጅ ከነሱት በኋላ ወይም ደግሞ ከተሳለሙት በኋላ ምእመኑ ሁሉ እንዲሳለመው እጅ እንዲነሳው ይደረጋል። ይህም ዋናው ምክንያት ካህናቱ፣ ዲያቆናቱ፣ ጳጳሳቱም ቢሆን እጅ የሚነሱበት ወይም ደግሞ የሚሳለሙበት ምክንያት ወይም ምስጢር ምንድን ነው? አመነ በቃሉ፣ በቃሉ አምነናል፣ ወንገርር ለትእዛዙ፣ ለትእዛዙም እንገዛለን እያሉ ነው። ሁሉም ሰው እንዲህ የሚያደርግበት የሚሳለምበት ምክንያት ወንጌሉን ከተነበበ በኋላ በቃሉ አምነናል፣ ለሕጉም ለትእዛዙም እንገዛለን ማለቱ ነው። ሲነበብ ደግሞ በሴቶች በኩል ሴቶች ወንጌል ሲነበብ ኩንነባቸውን ያወርዳሉ። ያም ባይሆን ደግሞ ወንጌልን ሲሳለሙ ብቻ እንዲያወርዱ ታዟል፣ በስርዓተ ቤተ ክርስቲያን ማለት ነው። ስለዚህ ወንጌል ሲነበብ ሰዎች ለእኔ ነው የተነገረው የሚለውን በማሰብ መስማት እና ዝግጅት ማድረግ አለባቸው። ወንጌልን በመስማት በቅዳሴ ጊዜ ሲነበብ ወንጌልን በመስማት ብዙ ቅዱሳን ለቅድስና ሕይወት በቅተዋል። ለምሳሌ ቅዱስ እንጦንስ የግብፁ ርዕሰ መነኮሳት፣ ስምዖን ዘአምድ፣ እነዚህ ሁሉ በቅዳሴ ጊዜ ወንጌል ሲነበብ ይህ ለእኔ ነው የሚለውን የተነገረውን ቃል በማሰብ በወንጌል ተለውጠዋል ወይም ደግሞ ራሳቸውን ለቅድስና ሕይወት እንዲያድግ አድርገው አብቅተዋል። ከዚያ በመቀጠል እንግዲህ ወንጌል ከተነበበ በኋላ እያንዳንዱ ሰው ማድረግ ያለበት በዮሐንስ አፈወርቅም እንደተነገረው የወንጌል ክፍለ ጊዜ ወይም ደግሞ ወንጌል የመናበቡ ዓላማ ሰዎች እንዲማሩ ማድረግ ነው። ስለዚህ እያንዳንዱ ከጳጳሳት እስከ ምእመናን እስከ እያንዳንዱ ሕፃናት ድረስ ወንጌል ሲነበብ ከወንጌሉ ክፍል ይማራሉ። ለመማር መጀመሪያ መስማት ይቀድማል። ሰው ሳይማር ሳይሰማ አይማርም። ካልተማረ ደግሞ ማድረግ አይችልም። ስለዚህ ለማድረግ መጀመሪያ መስማት፣ ከመስማት መማር ይከተላል። ከዚያ ማድረግ ይቀጥላል ማለት ነው። ሁለተኛው ወንጌልን በመስማት እያንዳንዱ ሰው አንጽሖተ ሕሊና ወይም ደግሞ አንጽሖተ ሀሳብ የሚባለውን ሊያገኝ ይችላል። ወንጌል ሰው ሲሰማ ሕሊናው በክፉ ሀሳቦች ረክሶ ሊሆን ይችላል። ያን ጊዜ ወንጌልን በመስማቱ ሕሊናው ይነጻለታል። ቅዱስ ዮሐንስ አፈወርቅ ወይነጽሑ በሰሚዖታ፣ ምእመናን የወንጌልን ቃል በመስማታቸው ሕሊናቸው ይነጻል ብሎ እንደተናገረ ሰው ወንጌልን ሲሰማ ሕሊናው ከክፉ ሀሳብ ይነጻል እና አንጽሖተ ሀሳብ ያገኛል። ሌላው ይህን በተመለከተ ቅዱስ ዮሐንስ ወንጌላዊ እንደጻፈው ሐዋርያትም ንጹሐን ናችሁ፣ ነገር ግን ሁላችሁ ንጹሐን አይደላችሁም ተብሎ የተነገረበት ዋና ምክንያት ሐዋርያት የሀሳብ መንጻት ያገኙት ወንጌልን በመስማታቸው ነው። ይሁዳ ግን ሕሊናው ወንጌልን ቢሰማ እንኳን ባለመንጻቱ ምክንያት ነገር ግን ሁላችሁ ንጹሕ አይደላችሁም ተብሎ ተነግሯል። ስለዚህ አንጽሖተ ሀሳብ ያገኛል ማለት ነው። መጨረሻ ወንጌሉ ከተነበበ በኋላ ጥያቄ የፈጠረበት ሰው ካለ ምንድነው ማድረግ ያለበት? ከቤተ ክርስቲያኑ ቅዳሴው ሲያበቃ የቤተ ክርስቲያኑን እያንዳንዱ ሰው በራሱ በቤተ ክርስቲያኑ ያለውን መምህር ሄዶ ጥያቄ የፈጠረበትን በክፍለ ወንጌሉ ሲነበብ የሰማውን ቃል መጠየቅና ከዛ መረዳት ይገባዋል። ከዛ ምሳሌውን ከምሳሌ ታሪኩን ከታሪክ በደንብ ማሰላሰልና መረዳት ይገባል። መጨረሻም ላይ ደግሞ ራሱን ለሰማው ነገር በሕይወት እንዲኖረው ለተጋድሎ ራሱን ማዘጋጀት፣ የሰማውን ለማድረግ መጸለይና መዘጋጀት ይገባል። ስለዚህ በክፍለ ወንጌል ውስጥ ያለው የንባብ ጊዜ ዋናው ዓላማው መማርና አንጽሖተ ልብ ልቡናን ማንጻት ነውና ለዚህ እያንዳንዱ ሰው ራሱን ዝግጅት እንዲኖረው ማድረግ ይገባዋል። እና ምእመናን ጠቅለል ስናደርገው ምእመናን ይህንን ማድረግ ይገባቸዋል። አንጽሖተ ልብን እንዲያገኙ በጥንቃቄ በአንክሮ በተለይ ደግሞ መስማት፣ ከዛ የሰሙትን ማሰላሰልና ጥያቄ የፈጠረባቸውን መጠየቅ፣ ራሳቸውን ቀጥ ብለው መቆም እንዲቆሙ ማድረግ ማዘጋጀት ማለት ነው። ሕሊናቸውን መሰብሰብ በወንጌል መነበብ ጊዜ ማለት ነው። ስለዚህ ቤተ ክርስቲያን ዋና ዓላማዋም በክፍለ ወንጌል ወይም ደግሞ የወንጌል ንባብ ጊዜ የሚነበብበት ዋናው ዓላማው ይሄ ስለሆነ ራስን ለዚህ ማዘጋጀት ይገባል። በቀጣይ በሌላ ክፍለ ጊዜ እንገናኛለን። ዮሐንስ አፈወርቅ ዩቲዩብ፣ መምህር ናትናኤል ባዬ፣ የብሉያትና የሐዲሳት መምህር። Subscribe አድርጉ።